በዘንድሮ ዓመት የተለያዩ ዝርያ ያላቸውን ችግኞችን ለመትከል እቅድ ተይዞ እየተሰራ ይገኛል። የወርልድ ብራይት ኮሌጅ መስራችና ፕሬዝዳንት አቶ ተሰማ አበራ የኮሌጁ ማህበረሰብና የተለያዩ ባለድርሻ አካላትን በማሳተፍ የአየር ንብረት ለውጥን ለመከላከል የሚያስችሉ የተለያዩ ዝርያ ያላቸውን ከ1000 በላይ ችግኞችን በመትከል በአካባቢው ጥበቃ ስራው ላይ የበኩሉን ድርሻ እየተወጣ መሆኑን ገልጾ በዕለቱም ከ500 በላይ ችግኞች መተከላቸውን አብራርተዋል።
ሀገራዊ ጥሪ ስለሆነ አረንጓዴ አሻራን ማሳረፍ ኢትዮጵያን እናልብሳት የሚል ነውና ስለዚህ ያሰብንበት ያው በአመት አንድ ጊዜ የምናካሄድበት የአረንጓዴ አሻራ ማሳረፍ አንዱ part ስለሆነ ይሄም የአየር ብክለትን በተለይም የሚያመጣቸውን ተጽዕኖችን ለመቋቋም በተለይም የ green አረንጓዴ አሻራ አንዱ የአየር ጸባይን ለማስተካከል ወሳኝ ስለሆነ በጋራ እዚህ ለመትከል ችለናል ማለት ነው።
ለተተከሉ ችግኞችም ተገቢውን እንክብካቤ እንደሚደረግም ፕሬዝዳንቱ አመላክተዋል። ኮሌጁ ከመማር ማስተማር ስራው በተጨማሪ ለተለያዩ ችግሮች የተጋለጡ ቤተሰብ ልጆች ነጻ የትምህርት እድል በመስጠት እንዲሁም ለተለያዩ የመንግስት ትምህርት ቤቶች የተለያዩ የትምህርት ቁሳቁስ ድጋፍ እያደረገላቸው መሆኑንም አቶ ተሰማ ገልጸዋል።
አረንጓዴ አሻራ የሀገራዊ ጥሪ ነው። የኮሌጁ ግን አንዱ part ይሄ motto ኣችን እስከሆነ ድረስ አካል ጉዳተኞችን እያገዝን እንገኛለን። አካል ጉዳተኞች ማንም ወዶና ፈቅዶ አካል ጉዳተኛ ሆኖ ይሆናል ብሎ አስቦ የተወለደበት ስራ አይደለ። ሞራላዊ ኪሳራ እንዳይኖር ሞራልን የማከም ስራ እየሰራ እንገኛለን። በተለይም በትምህርት መማር ማስተማር ላይ ነጻ በማስተማር እያገዝናቸው እንገኛለን። እንዲሁም በከተማ ውስጥ ከሴቶችና ህጻናት ጽሕፈት ቤት ጋር በመተባበር የተቸገሩና ድሃ ድሃ የሆኑ ህጻናትን ተቀብለን በአስፈላጊው የትምህርት ቁሳቁስ እየደገፍን እንገኛለን።
በመርሃ ግብሩ ላይ የተገኙት የሆሳዕና ከተማ አስተዳደር የበሌሎ ወንጬሶ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ደሳለኝ ገንጀቦ በበኩላቸው ወርልድ ብራይት ኮሌጅ ለትምህርት ልማት አስፈላጊ የሆኑ ቁሳቁሶችን እንዲሁም የገንዘብ ድጋፍ በማድረግ ስራዎችን እያከናወነ ያለ ተቋም ነው ብለዋል። በዕለቱም በትምህርት ቤቱ ቅጥር ግቢ አረንጓዴ አሻራ ከማኖር መርሃ ግብር በተጨማሪ ለትምህርት ቤቱም 10,000 ብር ድጋፍ ማድረጉንም ጠቁመዋል።
ትምህርት ቤት ውስጥ የራሱ የሆነ አሻራ ማስቀመጡ ነው። ከዚህ ጋር ኮሌጁ ይሄ ብቻ አይደለም። ይሄ ትምህርት ቤት አንደኛ ደረጃ ትምህርት ቤት ወደ ሁለተኛ ደረጃ ትምህርት ቤት ለማሳደግ የህንጻ ግንባታ ተጀምሯል። ይሄ ህንጻ ግንባታ ከጀመርን ጊዜ ጀምሮ ከኛ ጋር አብሮ መሰረት ከጀመርን ሰዓት ጀምሮ አብሮ ከኛ ጋር እየሰራ ነው ያለው።
አቶ ደሳለኝ አክሎም እንደ ሀገር የተደቀነብንን ጦርነት ለመመከት ህብረተሰቡ በአንድነት በቆመበት ወቅት መሆኑ መርሃ ግብሩን ልዩ ያደርገዋል ብለዋል።
ችግኙን እየተከልን ይሄ ጁንታ የፈጠራቸውን መጥፎ ነገሮችን፣ ነቀርሳ የሆኑ ነገሮችን፣ ዘረኝነትን፣ ጎሰኝነትን፣ መልካም አስተዳደር ችግሮችንም ጭምር መንቀልም ነው። ነቅለን በቦታ ደግሞ መልካም የሆነ መልካም አስተዳደር ዲሞክራሲያዊ የሆነ አሰራርን መትከልም ጭምር ነው። ከዚህ አንጻር ነው እኔ በደንብ አድርጌ የማየው።
የኮሌጁ ማህበረሰብ አባላት እንደተናገሩት በችግኝ ተከላ መርሃ ግብሩ በመሳተፍ የራሳቸውን አሻራ በማስቀመጣቸው መደሰታቸውን ገልጾ የተተከሉ ችግኞችን ተንከባክቦ በማጽደቅ ረገድም የድርሻቸውን እንደሚወጡም ጠቁመዋል።
እዚህ ከትምህርት ልማት ውጪ ደግሞ አካባቢን አረንጓዴ አሻራን በማሳረፉ በዚህ angle መምጣታቸው በጣም አስደንቆኛል። ይሄ ለሀገሪቱ ትልቅ ተጽዕኖ የሚፈጥር ነገር ነው። ወደፊት ይሄ ይቀጥልላል።
ወርልድ ብራይትን እጅግ እናመሰግናለን። እኛም በጣም ተደስተናል። ይሄ ከሀገራዊ ይሄ መሬትን የተራቆተን መሬት እናልብስ በሚል አይነት መርህ ላይ የተመሰረተ ጥሩ ስራ ስላሰሩ በጎ አድራጎት ስለሆነ እናመሰግናለን።